ከደሞዝ ጋር በተያያዘ አዲስ ጥያቄ መቅረቡን ሰምተናል። ከመንግሥት ሠራተኞች በተጨማሪ ለግል ድርጅቶች ሠራተኞችም ተመሳሳይ የደሞዝ ጭማሪ እንዲደረግ ተጠይቋል። በሌላ በኩል ከኤሌክትሪክ መኪኖች ጋር በተያያዘ አዲስ መመሪያ ይፋ ተደርጓል። ሰላም፣ ይህ አዲስ ቢዝነስ ነው። ከደሞዝ ጋር በተያያዘ አዲስ ጥያቄ መቅረቡን ሰምተናል። ከመንግሥት ሠራተኞች በተጨማሪ ለግል ድርጅቶች ሠራተኞችም ተመሳሳይ የደሞዝ ጭማሪ እንዲደረግ ተጠይቋል። የኢትዮጵያ ሠራተኛ ማኅበራት ኮንፌዴሬሽን ኢሰማኮ መንግሥት ይፋ ያደረገውን የማክሮ ኢኮኖሚ ፖሊሲ ማሻሻያ ተከትሎ ለመንግሥት ሠራተኞች የደመወዝ ማስተካከያ ይደረጋል በተባለው ልክ ለግል ድርጅቶች ሠራተኞችም ማስተካከያ የሚደረግበት አቅጣጫ እንዲሰጥ ጥያቄ አቅርቧል። የኢሰማኮ ምክትል ፕሬዝዳንት አቶ አያሌው አህመድ በመንግሥት በጀት ለሚተዳደሩት የመንግሥት ሠራተኞች የደመወዝ ማስተካከያ እንደሚደረግ ቢገለጽም የግል ድርጅቶችና ተቋማት በራሳቸው በጀትና ትርፍ የሚንቀሳቀሱ ናቸው ብለዋል። በመሆኑም በትርፋቸው ላይ ተመስርተው ለሰራተኛ የደመወዝ ማስተካከያ እንዲያደርጉ ከመንግስት አቅጣጫ እየተጠበቀ ነው ብለዋል። የሰራተኞችና የደመወዝ ዝቅተኛ ወለል እንዲወጣ እየጠየቅን ነው ሲሉም ተናግረዋል። የመንግስት እና የግል ሰራተኞች አንዱ የተሻለ አንዱ የወደቀ የሚባል ክፍያ ሊኖር አይገባም ሲሉ አክለዋል። መንግስት ይህን ጉዳይ ሊዘነጋው አይችልም የሚል እምነት ቢኖረንም መሰል አገራዊ አጋጣሚዎችና ቀውሶች በሚኖሩበት ጊዜ ባለሀብቶችንና ተቋማትን የሚመለከቱ ማሻሻያዎች በማድረግና ውይይቶች በማካሄድ አቅጣጫዎች ሊሰጡበት ይገባል ሲሉ ተናግረዋል። ይህ የማይሆን ከሆነ ግን ለአገርም አይጠቅምም፣ የኢንዱስትሪ ሰላም አይኖርም፣ ሰራተኛውም ተረጋግቶ ስራውን ማከናወን አይችልም ብለዋል። አቶ አያሌው ጉዳዩ እጅግ በጣም አሳሳቢ ስለሆነ መንግስት አቅጣጫ የማይሰጥበት ከሆነ ኢሰማኮ ጥያቄውን በጽሑፍ ለመንግስት ያቀርባል በማለት አስረድተዋል። ሰራተኛው በከፍተኛ የኑሮ ውድነት ምክንያት በልቶ ማደር አልቻለም፣ የኑሮ ውድነቱን መቋቋም አልቻለም። ይህን ማንም ያውቀዋል፣ ሚስጥር አይደለም። አሰሪዎቹ ለሚያሰሯቸው ዜጎች ተመጣጣኝ የሆነ ክፍያ መክፈል አለባቸው ብለዋል። የሰራተኛ መብት መከበር እንዳለበት የሚያረጋግጥ ወጥ የሆነ ሕግ ያስፈልጋል ያሉት አቶ አያሌው የሰራተኞች ዝቅተኛ የደመወዝ ወለልና ሌሎች የሰራተኞች መብቶችና ጥቅማ ጥቅሞች ጋር የተያያዙ ጉዳዮችን መንግስት ለምን እንዳዘገያቸው አልገባኝም ሲሉ ገልጸዋል። የዝቅተኛ የደመወዝ ወለል ጉዳይ ላይ አሁንም መንግስት የዘነጋው ይመስላል ያሉት ምክትል ፕሬዝዳንቱ ኢሰማኮ ተጨማሪ ጥያቄ ሊያቀርብ እንደሚችል ተናግረዋል። አክለውም ከመንግስት ተቋማት በተሻለ የሚያተርፉት የግል ተቋማት ከመንግስት የደመወዝ ጭማሪ ጋር እኩል ላለመጨመር ትልቁ ችግር የአስተሳሰብ ጉዳይ እንጂ የገንዘብ እጥረት አይደለም በማለት ለዜጎች ማዘን እንደሚገባና ለራስ ብቻ ከማግበስበስ እሳቤ በመውጣት ምርታማ ሰራተኛ ለማፍራት አሁን ተመጣጣኝ የደመወዝ ጭማሪ ማድረግ ብዙ ነው የሚያሰኝ አለመሆኑን ገልጸዋል። በሌላ በኩል ደግሞ የኤሌክትሪክ ተሽከርካሪዎች ብቻ እንዲገቡ ማሳሰቢያ መሰጠቱን ሰምተናል። የውጭ ጉዳይ ሚኒስቴር ኢትዮጵያ ውስጥ ለሚገኙ የዲፕሎማቲክ ማህበረሰብ አባላት በጻፈው ደብዳቤ በገንዘብ ሚኒስቴር መመሪያ መሰረት የኤሌክትሪክ ተሽከርካሪዎችን ብቻ እንዲያስገቡ አሳስቧል። ሚኒስቴሩ ነሐሴ 13 ቀን 2016 ዓ.ም በተጻፈ ደብዳቤ የዲፕሎማሲና የቆንስላ አገልግሎት የሚሰጡ ቀጣናዊና ዓለም አቀፋዊ ተቋማት ወደ አገር ውስጥ የሚያስገቧቸው ተሽከርካሪዎች የኤሌክትሪክ ብቻ መሆን እንዳለባቸው አስታውቋል። ኢትዮጵያ የአየር ንብረት ለውጥን ለመታገል በምታደርገው ቁርጠኝነት በነዳጅ የሚሰሩ ተሽከርካሪዎችን ማስገባት የተከለከለ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። በመሆኑም የዲፕሎማቲክ ማህበረሰብ አባላት በኤሌክትሪክ የሚሰሩ ተሽከርካሪዎችን ብቻ እንዲያስገቡ፣ በዚህም መሰረት ከቀረጥ ነፃ የማስገባት መብታቸውን እንዲጠቀሙ ሲል ገልጿል። የገንዘብ ሚኒስቴር ሰኞ ነሐሴ 13 ቀን 2016 ዓ.ም በሚኒስትር ዴኤታው ዶክተር ኢዮብ ተካልኝ ተፈርሞ ለጉምሩክ ኮሚሽን የላከው ደብዳቤ የገቢ ንግድን በይበልጥ እንዲያሳድግ ወደ አገር ውስጥ እንዳይገቡ በሕግ ከተከለከሉ ዕቃዎች የነዳጅ አውቶሞቢሎችና ከጸጥታና ከደህንነት ዕቃዎች ውጪ ሌሎች ዕቃዎች ያለ ውጭ ምንዛሪ ክፍያ ወይም ፍራንኮ ቫሉታ የተወሰነ መሆኑን በመግለጽ ተግባራዊ እንዲደረግ አሳስበዋል። የውጭ ጉዳይ ሚኒስቴር ቃል አቀባይ በጉዳዩ ላይ ለሪፖርተር በሰጡት አስተያየት ይህንን ውሳኔ በርካታ የአውሮፓ አገሮች የሚደግፉት ሐሳብ መሆኑንና አገሮች የአስተናጋጅ አገርን ሕግ አክብረው እንዲንቀሳቀሱ ይጠበቃል ብለዋል። ውሳኔው የዲፕሎማሲ ስራን ለመስራት የሚያውክና የአገሮችን ሉዓላዊነትን የሚጥስ ባለመሆኑ እንደነዚህ አይነት ሕጎች ሲወጡ ዲፕሎማቶች ሕጉን አክብረው ይንቀሳቀሳሉ። ከዚህ ቀደም የኢትዮጵያ ብሔራዊ ባንክ በነዳጅ የሚሰሩ ተሽከርካሪዎችን ጨምሮ 38 የገቢ ንግድ ምርቶች እግድ እንዲነሳላቸው ባሳለፈው ውሳኔ ቢያሳውቅም የገንዘብ ሚኒስቴር ግን በነዳጅ የሚሰሩ ተሽከርካሪዎች ላይ እግዱ እንደማይነሳ ማስታወቁ ይታወሳል። የገንዘብ ሚኒስቴር ለብሔራዊ ባንክ፣ ለገቢዎች ሚኒስቴርና ለጉምሩክ ኮሚሽን አስተላልፎት በነበረው ሰርኩላር በተወሰኑ ምርቶች ላይ የውጭ ምንዛሪ ገደብ ተጥሎ እንደነበር አስታውሶ እገዳው ከሐምሌ 21 ቀን 2016 ዓ.ም ጀምሮ መሻሩን ገልጾ ነበር። ነገር ግን ሙሉ በሙሉ ተገጣጥመው የቀረቡ በነዳጅ የሚሰሩ የቤት አውቶሞቢሎችና ባለሶስት እግር ተሽከርካሪዎች ላይ የተጣለው እገዳ እንደሚቀጥል ማስታወቁ አይዘነጋም። በሌላ በኩል ኢትዮ ቴሌኮም በቴሌብር Super App አማካኝነት ቪዛ ካርድን መጠቀም የሚያስችል አገልግሎት በይፋ አስጀምሯል። አገልግሎቱን ኢትዮ ቴሌኮም፣ ቪዛ ካርድ እና አቢሲኒያ ባንክ በዛሬው ዕለት በጋራ አስጀምረውታል። ቪዛ ዳይሬክትና ቴሌብር ሬሚት app ን በቴሌብር Super App በማውረድ አገልግሎቱን ማግኘት እንደሚቻል ተገልጿል። አገልግሎቱ በ190 ሀገራት የሚኖሩ ዜጎች የቪዛ ዳይሬክትን ተጠቅመው በቀላሉ ብር መላክና መቀበል የሚችሉበት መሆኑ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ አገልግሎቱ ዜጎች በየትኛውም ሀገር ሆነው የእጅ ስልካቸውን በመጠቀም ገንዘብ የሚልኩበትና የሚቀበሉበት መሆኑን ተናግረዋል። ይህም ወደ ሀገር ውስጥ የሚላከውን የገንዘብ መጠንን ወይም remittance ን እንደሚያሳድገው ነው የገለጹት። ከዓለም አቀፉ ከቪዛ ኩባንያ ጋር የታሰረው ውል በኢትዮጵያ የመጀመሪያውን የ wallet virtual ቪዛ ካርድና ሐዋላን የሚያዘምኑ ቪዛ ዳይሬክት እና ቴሌብር ሬሚት የተሰኙ አገልግሎቶችን ይዞ በይፋ ወደ ስራ ገብቷል ተብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ይህ ትብብር አስፈላጊው የቴክኖሎጂ ውህደትና ቅንጅት በሁለቱም ተቋማት በኩል ተጠናቆ ሙከራውና ፍተሻውንም በማለፉ ደንበኞች ተገልገሉበት ሲሉ ጥሪ አቅርበዋል።
ዋና ስራ አስፈጻሚዋ ኩባንያው ከመደበኛ የቴሌኮም አገልግሎት በመሻገር የደንበኞች ቁጥሩ 78 ሚሊዮን በመሆኑ ይህን አገልግሎት ለመጀመር ጉልበት ፈጥሮለታል፣ ተመራጭና ተደራሽ እንዲሆንም ትልቅ አቅም ሆኖለታል ብለዋል። ይህ ትብብር ከዚህ ቀደም ከ59 ሀገራት በቴሌብር አማካኝነት የሚመጣውን remittance በከፍተኛ ደረጃ እንደሚያሳድግለትም ተሰምቷል። ኩባንያው ተቋማትም ግለሰብም በቀላሉ ገንዘብ መላላክ ሲችሉ ምህዳሩ ቀላል ይሆናል፣ የንግድ ልውውጡም ይቀላጠፋል በማለት በቴሌብር የድንበር ተሻጋሪ የክፍያ ስርዓትም እንዲኖር በብርቱ እየሰራው ነው ብሏል። የቪዛ country manager አቶ ያሬድ እንዳለ በበኩላቸው ወደፊት ወደ የትኛውም ሀገር ስንሄድ ዓለም አቀፍ የዲጂታል ካርድ ሳንጠብቅ በቴሌብር ለመክፈል የምንችልበትን እድል ይዘን እንመጣለን ብለዋል። አቶ ያሬድ ትልልቅ ግዙፍ ኩባንያዎች በጥምረት ሲሰሩ ብዙ ችግሮችን በመቅረፍ ትብብሩን ወደፊት እየቀጠልን እንድንሄድ ያስችለናል ብለዋል። የቴሌብር ደንበኞች ቁጥር ብዛት 47.5 ሚሊዮን በላይ በመሆኑ ደንበኞች በቀላሉ የ virtual ቪዛ ካርድ ቁጥር እንዲያገኙ እንዲሁም ከመደበኛው ሐዋላ የተሻለ አማራጮች በቪዛ ዳይሬክት እና ቴሌብር ሬሚት እንዲገለገሉበት ያግዛል ሲል ኩባንያው ተናግሯል። የቪዛ ዳይሬክት አገልግሎት ከ190 በላይ ሀገሮች የሚኖሩ የቪዛ ካርድ ተጠቃሚዎች በሀገር ቤት የቴሌብር virtual ቪዛ ካርድ ቁጥር በመጠቀም ገንዘብ ወደ ሀገር ቤት በቅናሽ መላክ ያስችላቸዋልም ተብሏል። ደንበኞች በቪዛ ዳይሬክት አገልግሎት ገንዘብ ለመቀበል ቅድሚያ የቴሌብር Super App ከጫኑ በኋላ ለአገልግሎቱ መመዝገብ ይኖርባቸዋል። ቀጥሎ ባለ 16 አሃዝ የ virtual ቪዛ ካርድ ቁጥር ማግኘት ይጠበቅባቸዋል። የቴሌብር ሬሚት አገልግሎት ለማግኘት ደግሞ የሀገር ልጆች ባሉበት ሀገር ለጊዜው ከአሜሪካ፣ ካናዳ፣ እስራኤል፣ ሳዑዲ አረቢያ፣ ዩናይትድ አረብ ኤምሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያን እና ስዊድን የቴሌብር ሬሚት መተግበሪያን መጫን አለባቸው ተብሏል። በዚሁ አማካኝነትም ገንዘብ ለቴሌብር ደንበኞች በቀጥታ መላክ እንደሚችሉ ኩባንያው ተናግሯል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።